ይህ የምታዩት ፎቶ በፓኪስታን ሀገር ውስጥ ያሉ እስረኞች ናቸው። የታሰሩበትም ምክንያት በኮሮና ወቅት ርቀታችሁን ጠብቁ የሚለው መመሪያ ባለመተግበራቸው ነው። ርቀታችሁን አልጠበቃችሁም ተብለው በአንድ ጠባብ እስር ቤት ውስጥ 20 ሰው ማሰር።
ሪፍት ቫሊ ዩኒቨርሲቲ።
እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ማይክ ካሮል የተባለ አንድ የጽዳት ሰራተኛ የ15 ሚሊዮን ዶላር ሎተሪ አሸናፊ ይሆናል። ይህም ወጣት ከታክስ በኋላ የተሰጠውን ወደ 10 ሚሊዮን ዶላር የሚጠጋ ብር በአደንዛዥ እጽ፣ በቁማርና ሴተኛ አዳሪዎችን በማጫወት ይጨርሰዋል። የተሰጠውንም ወደ 10 ሚሊዮን ዶላር የሚጠጋ ገንዘብን በመጨረስ ቀድሞ ይሰራበት ወደ ነበረው የጽዳት ስራው ይመለሳል። ከዚህ በላይ ደደብ አለ? ደደብ አይባልም እንዳትለኝ፣ ይሄ double ደደብ ነው። እንደ ደደብ square፣ ደደብ triple፣ ደደብ quadruple፣ ደደብ whatever አያገባኝም፣ ብቻ ደደብ ነው። በዛሬ ቪዲዮአችን ላይ ከሪፍት ቫሊ ዩኒቨርሲቲ ተመርቀው በተለያየ ዘርፍ ሀገራችን እያገለገሉ ያሉ ሰዎችን እናያለን። ያው ገብታችኋላ። ከሪፍት ቫሊ ዩኒቨርሲቲ ተመርቀው ስል ጨዋ ናቸው ማለት ነው። እንዴት ጨዋ ማለት አይገባችሁ? እንዳልተረጉመው እኮ ቃሉ ስለማይባል ነው። በቃ ለእናንተ ማልሆነው የለም ልተርጉሙ። በቃ ከተለያዩ social media ያገኘኋቸውን ደደብ ደደብ ሰዎችን ይዤላችሁ መጥቻለሁ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም. አንድ ቻይናዊ የቢዝነስ ሰው የቢዝነስ ተቀናቃኞቹን እንዲገልለት አንድ ቅጥር ነፍሰ ገዳይ ወይም hitman በ282,000 ዶላር ይቀጥራል። ይህም የተቀጠረው ነፍሰ ገዳይ ስራውን እንዲሰራለት ሌላ ቅጥር ነፍሰ ገዳይ ወይም hitman ይፈልግና በ141,000 ዶላር ይቀጥራል። ይህም በ141,000 ዶላር የተቀጠረውም ቅጥር ነፍሰ ገዳይ ስራውን እንዲሰራለት ሌላ ቅጥር ነፍሰ ገዳይ ይፈልግና ይቀጥራል። ሌላኛውም የተቀጠረው ነፍሰ ገዳይ ስራውን እንዲሰራለት ሌላ ይፈልግና ሌላ ይቀጥራል። ይህም የተቀጠረውም hitman ወይም ቅጥር ነፍሰ ገዳይ ስራውን እንዲሰራለት ሌላ hitman ይፈልግና ይቀጥራል። በስተመጨረሻም አምስተኛው ቅጥር ነፍሰ ገዳይ ስራውን እንዲሰራ በ14,000 ዶላር ይቀጠራል። ይህም በስተመጨረሻ በ14,000 ዶላር የተቀጠረውም ቅጥር ነፍሰ ገዳይ ወይም hitman እንዲገደል የታዘዘውን businessman ያገኘውና የውሸት እንደሞተ እንዲያስወራ ያናግረዋል። ሰውየውም ለፖሊስ በማመልከት አምስቱንም ነፍሰ ገዳይ እንዲሁም የቀጠራቸውንም የ businessman ጨምሮ ያስይዛቸዋል። ስድስቱም ሰዎች እያንዳንዳቸው የ5 ዓመት ጽኑ እስራት ተፈርዶባቸዋል። እዚህ ጋር ማውራት ያለብን የትኛው ነው ደደቡ የሚለውን፣ ቀጣሪው ነው ወይስ የመጀመሪያው hitman ነው ወይስ ሂዶ የተናገረው የመጨረሻው ነፍሰ ገዳይ ነው ደደቡ? ወይስ እኔ ነኝ ደደቡ ይህን ወሬ ብዬ የማወራው? ይቺ የምታዩት ሴት የዓለምን ባለ ትልቁ ከንፈርን የሚለውን ማዕረግ ሪከርድ ይዛለች። ይህንንም የምታዩትንም ከንፈር ለማግኘት ከ20 በላይ surgery ወይም ቀዶ ጥገና አድርጋለች። እያንዳንዱን ዶላሬን ወይም ያለኝን ገንዘብ ለዚህ ቀዶ ጥገና በማዋሌ ደስተኛ ነኝ ስትልም ትናገራለች። አሁን ይህን ከንፈር ማን ነው ይህን ነገር የሚስመው ማን ነው? አስበዋል? ፊት በለው እኮ በቃ ፊት እንዲህ። አንድ ራሻዊ ያለበትን የሲጋራ ሱስ ወይም የማጨስ ሱስ ለመተው ሲል በምታዩት መልኩ ፊቱን በሽቦ ቤት ይሸፍናል። የዚህ ሽቦ ቤት ቁልፍ ያለው ሚስቱ ጋር ነው። ሚስትየውም ይህን ሽቦ ቤት የምከፍትለት ምግብ ቀርቦ ምግብ ለመብላት ብቻ ነው።
ከንብ ቀፎ ውስጥ ማር እናገኛለን። ከስልክ ቀፎ ውስጥ ለምንድን ነው ማር ማናገኘው?
ካርድ ስለሌላት።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
የሚገርም finishing ነው። ሪፍት ቫሊ ዩኒቨርሲቲ በቃ ሪፍት ቫሊ ዩኒቨርሲቲ በቃ እንደዚህ የ social media መጫወቻ ሆኖ ይቅር። ልጁ ደግሞ አሉ የ animal science የዲግሪ ምሩቅ ነው አሉ፣ እንዲህ የሚዘላብደው ማለት ነው።
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
ምነው አሳሰበሽ አንቺ ዶሮ? አህያ ልታገባ ከሆነ በግልጽ ትንገር። በእኔ እይታ ግን አህያና ዶሮ ቢጋቡ የሚወልዱት ማለት ነው። የምር እየሰማችሁኝ ነው? የእሷ ብሶ እኔ ልሰሙ። አረ ወደ ቀጣይ ቀጣይ ቀጣይ።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና ምን? ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እውነትሽን ነው።
አህያ ምን ማለት ነው?
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
Monkey አህያ። ይህን ነበር ሪፍት ቫሊ ዩኒቨርሲቲ የሚለው መግባት የነበረበት። ይኸው ይሄ ዘመን የማያሳየን ነገር የለም። ይኸው ቅድም አንዱ አህያና ዶሮ ቢጋቡ እያለች ትዘላብዳለች። እነዚህ ደግሞ አህያ ምንድን ነው ይላሉ። የእነሱን ቶ የእነሱን ቶ ደግሞ ምላሿ ደግሞ አለች እንጂ እንደ አዋቂ monkey donkey። ለማንኛውም አህያ በእንግሊዘኛ monkey ሳይሆን horse ነው።
ሪፍት ቫሊ ዩኒቨርሲቲ።
ይሄ ነው finishing ያልኳችሁ።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን ይባላል?
እርጉዛን።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
እርጉዛን።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ወይ ሪፍት ቫሊ! ይሄ ልጅ የቅድሙ ልጅ ነዋ። ይሄ ሲም ስለሌላት ምናምን ያለው እሱ ነዋ። ደግሞ ለመተንተን ይጥራል። ደግሞ ሴት አግብቶ ባለቤቱን አግብቶ ምናምን ይቀበጣጥርልሃል። ለማንኛውም ግን ተፋታው በቃ አንድ ያስባንበታል። ቅድም አይደለ ሪፍት ቫሊ ዩኒቨርሲቲ ምናምን በሚሉ አስባንንበት። አሁን በቃ ፍታው እርጉዛን። ለማንኛውም ሴት ልጅ ስታረግዝ እርጉዝ ነው የምትባለው። ወንድ ልጅ ሲያረግዝ ደግሞ የሚባለው አኡዙ ቢላ ወይም በስመ አብ፣ ይሄማ የሰይጣን ስራ ነው የሚባለው።
በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ?
ወያኔ።
ለማንኛውም ግን ልጁ ላይ አትፍረዱበት፣ ስለተንጠለጠለበት ነው። ከተንጠለጠለበት አባቴ ከሱ ውጭ መንግስት አይታየህም። የፈልግ ምናምን በቃ የሚምጣ ቢቀያየር ያንጠለጠለብህ ነው ትዝ የሚለው ማለት ነው።
ምን እሺ brother፣ አንቺ ላይ ማንጠልጥሎብሻል እንዴ?
በቃ ቀለድክ ዶማ።
ጫሉ አካባቢ ነው። እዚህ ጋር ዜብራ ይታያል። ዜብራ ስትሻገር መኪና ነው የሚበላ፣ መኪና ይበላል ማለት ነው። ይመቻችሁ።
ኧረ ጀለስ ተመችቶኛል፣ ይመቻችሁ ይላል። ምን ነው ይመቸን? ቆይ ባባ መበላቱ በመኪና መበላቱ ነው የሚመቸን። ለማንኛውም ይህ መንገድ የሰራው ከሪፍት ቫሊ ዩኒቨርሲቲ በ civil engineering 4 በማምጣት የተመረቀው ልጅ ነው አሉ። ወደ አይደበቅም። ይኸው brother፣ ለዚህ ነው እኔ ዜብራ ምናምን የማይመቸኝ፣ ያስበላሃል። በቀለበት መንገዴ እሻገራለሁ እሻገራለሁ፣ አቋሜን አልቀይርም። ለምን አይታችሁልኛል። ከኋላ ያለው father፣ ያኛው father፣ የሚስቀው father ይሄ ለአንደኛ mood ይዘው ማለት ነው። ይሄን እሱን ብሰጠው ራሱ እንደዚህ ነው የሚያደርገው። ለማንኛውም father normal ነገር ነው፣ ማንም ይሸወዳል። ዋናው መልእክቱ መተላለፉ ነው። በጎን ሆነ በፊት ሆነ ምንም ችግር የለውም። ዋናው መልእክቱ ለህዝቡ መድረሱ ነው። ይመቾት father።
አፍሪካ ውስጥ ያሉ አምስት ሀገር አጠራልኝ። አምስት ሀገር አፍሪካ ውስጥ ያሉ።
22።
በቃ ውጣልኝ፣ ውጣልኝ፣ እባካችሁ አስወጡልኝ፣ ይህን ሰው እያስወጡልኝ።
22።
ኮተቤ።
ኮተቤ።
ካራ ነው።
ካራ አምስት።
Really, nigga?
አምስት ነው ያሉት።
እሺ፣ መሪ ሴምስ።
መሪ ሴምሲ።
እኔ ምን አይነት ነኝ? ምን አይነት ደምዛዛ።
እሺ፣ ጎሮ።
ቦሮ።
ገርጂ።
ገርጂ።
ባባ አራት ተብላ ሰባት ጠቀሰች።
ስታዲየም።
ይሄ ነው የወደፊቱ ኢትዮጵያ የታየው። ሁሉም ክልል ክልል እንሁን እያለ ነው። ቀጣይ ምን ይመጣል? ሀገር ሀገር እንሁን ይላል። ልጁ እንዳለው ነው። ከዛ 22 ሀገር ስታዲየም ሀገር ምናምን ጀሞ ነው ምንድን ነው ያለው አያት ምናምን ሰሚት ይመቸው። ለማንኛውም ልጁ ግን እንዳትንቁት፣ ከባድ አስተማሪ ነው። የምር እኔ አስተምሮኛል። ሪፍት ቫሊ ዩኒቨርሲቲ ጂኦግራፊ መምህሬ የነበረ አስተምሮኛል። እንዳትንቁት፣ የሚገርም መምህሬ ነው። ጂኦግራፊ ላይ በጣም best ነው አሉ ከሚባሉት አስተማሪዎች ውስጥ እሱ ነው። ባባ 22 ስቴዲየም። ይህ ዩኒቨርሲቲ ማን ነው? ይህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይህ ቪዲዮ ከተመቻችሁ እንደተለመደ ነው like፣ share፣ subscribe ማድረጋችሁን አትርሱ። ለዚህ ዩኒቨርሲቲ ማን ነው? ለዚህ ቻናል አዲስ ከሆናችሁ ቤተሰብ ይሁኑ። ቤተሰብ ለመሆን መስፈርቱ ቀላል ነው። ከታች የሚመጣውን ቀይ ምልክት ይነኳታል። ከዛ የደውል ምልክቷን ይጫኗታል ማለት ነው። ቤተሰብ ሆንን ማለት ነው። በቀጣይ ቪዲዮአችን እስክንገናኝ ድረስ ይህ የምታዩት ፎቶ ርቀታችሁን አልጠበቃችሁም ተብሎ በአንድ ጠባብ እስር ቤት ውስጥ ግን ርቀታችሁን አልጠበቃችሁም ብለህ በአንድ ጠባብ እስር ቤት ውስጥ 20 ሰው ማሰር አቺ ኑራ። ይህም ወጣት ከታክስ በኋላ የተሰጠውን ወደ 10 ሚሊዮን ዶላር የሚጠጋ ብር በአደንዛዥ እጽ፣ በቁማርና ሴተኛ አዳሪዎችን በማጫወት የቢዝነስ ተቀናቃኞችን እንዲገልለት ለአንድ ነፍሰ ቀጣይ ይህም ቅጥረኛው ነፍሰ ገዳይ ስራውን እንዲሰራል ይህም በ141 ሺህ ዶላር የተቀጠረው ነፍሰ ገዳይ ስራውን እንዲሰራለት ሌላ ነፍሰ ገዳይ፣ sorry፣ ሪፍት ቫሊ ዩኒቨርሲቲ።